በምድራችን ላይ ስለመኖራቸው የማታውቋቸው አስገራሚዎቹ እጽዋቶች። በዚች ምድር ላይ ከ430 ሺህ የሚበልጡ የእጽዋት ዘሮች አሉ። ታዲያ ከነዚህ ውስጥ ከ40% በላይ የሚሆኑት በአብዛኛው የዓለም ሕዝብ ስለመኖራቸው የማይታወቁና በተወሰኑ ቦታዎች ላይ ብቻ የሚገኙ ናቸው። ልክ እንደ እንስሳት ሁሉ በርካታ ለየት ያለ ተፈጥሮ ያላቸው እጽዋቶች በቅርቡ ተገኝተዋል። ከነዚህ ውስጥ ደግሞ ስጋ በል የሆኑ እጽዋቶችን ጨምሮ ምንነታቸው ያልታወቁ በርካታ እጽዋቶችን ሳይንቲስቶች ማግኘት ችለዋል። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ዓለም ላይ ይኖራሉ ተብለው የማይታሰቡትን አስገራሚዎቹን እጽዋቶች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ሰባተኛ፣ Titan arum። የዓለማችንን ረጅም አበባ ተዋወቁት። ቲታን በመባል ይታወቃል። በዓለም ላይ ምንም ቅርንጫፍ የሌለውና ረጅሙ አበባ ቲታን ነው። ቁመቱ በአማካኝ እስከ 3 ሜትር ድረስ ይደርሳል። ክብደቱ ደግሞ በአማካኝ 50 ኪሎ ግራም ነው። ምን ያክል ግዙፍ አበባ እንደሆነ መገመቱ ቀላል ነው። እስካሁን ከዚህ አበባ ዘር ውስጥ ረጅሙና ከባዱ የተገኘው በሀገረ ጀርመን በ2010 ሲሆን ርዝመቱ 3.2 ሜትር ነው። ክብደቱ ደግሞ 153 ኪሎ ግራም ድረስ ይደርሳል። ቲታን በዓለም ላይ በትንሽ ቁጥር ብቻ የሚገኝ አበባ ዘር ሲሆን አብዛኛውን ጊዜ በኢንዶኔዥያ ጫካዎች ውስጥ ይገኛል። ቲታን በተጨማሪም በመጥፎ ሽታው ይታወቃል። ታዲያ ምን ያክሎቻችሁ ነበራችሁ ስለዚህ አበባ ታውቁ የነበረው? ስድስተኛ፣ Rafflesia arnoldii። ይህ አበባ ደግሞ የዓለማችን ሰፊው አበባ ነው። በአማካኝ ስፋቱ 2 ሜትር ድረስ ይደርሳል። ክብደቱ ደግሞ በአማካኝ 11 ኪሎ ግራም ነው። በሀገረ ኢንዶኔዥያ ብቻ የሚገኘው ይህ አበባ በአስቀያሚ ሽታው ምክንያት ብዙዎች ሊቀርቡት አይፈልጉም። አርኖልዲ ምንም አይነት ስርና ቅጠል የሌለው ሲሆን ሌሎች እጽዋት ላይ እንደ ጥገኛ ሆኖ ይበቅላል። በኢንዶኔዥያ national flower ተብሎ ከተመዘገቡ ሶስት አበባዎች ውስጥ አርኖልዲ አንዱ ነው። በርካታ ቱሪስቶችም ይህንን አበባ ለማየት ብቻ ሲሉ ወደ ሀገረ ኢንዶኔዥያ ያመራሉ። ዓለም ላይም አስገራሚ ከተባሉ አበቦች ውስጥ በቀዳሚነት ተመዝግቧል። አምስተኛ፣ Narilaza flower ወይንም ደግሞ በርካቶች naked woman በማለት ይጠሩታል። ይህንን እጽዋት ዓለም ላይ ይኖራል ብሎ እንኳን ማሰብ ይከብዳል። በርካቶች ለመጀመሪያ ጊዜ ሲያዩት Photoshop ነው ብሎ ይከራከራሉ። እውነታው ግን naked woman የተሰኘው ይህ እጽዋት በታይላንድ፣ ስሪላንካና ህንድ ውስጥ መገኘቱ ነው። እጽዋቱ ባልተለመደ መልኩ ፍሬዎቹ የሴት ቅርጽ ያላቸው ሲሆኑ ከሁሉም በላይ የሚያስገርመው ፍሬዎቹ በእጆቻቸው ለሰው መታየት የሌለበትን የሰውነት ክፍል የከለሉ ናቸው። እንደየፍሬዎቹም ግማሾቹ በአንድ እጃቸው ደረታቸውንና በሌላው እጃቸው ጭናቸውን የሸፈኑ ሲሆኑ የተቀሩት ደግሞ በሁለት እጆቻቸው ጭናቸውን የሸፈኑ ናቸው። ይህ እጽዋት አብዛኛውን የዓለም ሕዝብ በተፈጥሮ ሀያልነት እንዲያምኑ ያደረገ ነው። ሰዎች እነዚህን እጽዋቶች ለማየት ቢፈልጉም እነሱ ግን በቀላሉ የሚገኙ አልሆኑም። ምክንያቱም እጽዋቶቹ ለማፍራት 20 ዓመታት ስለሚፈጅባቸው ነው። ስለዚህ የዚህን እጽዋት አንድ ፍሬ ለማየት 20 ዓመታትን መጠበቅ ግድ ይላል። የዚህ አይነት ቅርጽ ስላበቀሉበት ምክንያት በርካቶች ከሃይማኖትና ከባህል ጋር አገናኝተው የራሳቸውን መላምት ያስቀምጣሉ። ታዲያ እናንተስ ስለእነዚህ ፍሬዎች ምን ይሰማችኋል? አራተኛ፣ Euthrium majus ወይንም ደግሞ በበርካቶች ዘንድ snapdragon በመባል ይታወቃል። ምክንያቱ ደግሞ እነዚህ እጽዋቶች አበባቸው የ dragon የአፍ ቅርጽ ስላለው ነው። በተጨማሪም አበቦቹ ሲደርቁ ጥለውት የሚያልፉት አጽም መሰል ፍሬ እጅጉን አስገራሚና በበርካቶች ዘንድ ግርምትን የፈጠረ ነው። እንደምትመለከቱት አጽሞቹ የሰው ልጅ አጽም ይመስላሉ። በበርካታ ኤዥያ ሀገራት ውስጥ የሚገኙ እነዚህ አስገራሚ አበቦች በብዙ ሰዎች ዘንድ ቁንጅናን እንደሚሰጡ ስለሚታመንባቸው ፍሬዎቻቸውን ሴት ልጆቻቸው እንዲበሉ ያደርጋሉ። ታዲያ snapdragon ኖች ዓለም ላይ አስገራሚ ከተባሉ የአበባ ዘሮች ውስጥ ዋነኞቹ ናቸው። ሶስተኛ፣ Dionaea ወይንም fly trap በመባል ይታወቃሉ። ዓለም ላይ አስገራሚ ከተባሉ የእጽዋት ዘሮች ውስጥ ዋነኞቹ ናቸው። ይኸውም እነዚህን እጽዋቶች አስገራሚ የሚያደርጋቸው ከእጽዋት በመለየት የሚመገቡት ስጋን መሆኑ ነው። በብዛት የሚገኙት በካሊፎርኒያ አካባቢ ሲሆን እነዚህ fly trap የተሰኙ እጽዋቶች እንደ ስማቸው insect ኦችን፣ ግፋ ሲል ደግሞ ተለቅ ያሉ እንደ እንቁራሪት ያሉ እንስሳቶችን በመያዝ ይመገባሉ። ቁመታቸው እስከ 10 ሴንቲሜትር ድረስ ይደርሳል። እነዚህ እጽዋቶች ለማደን robust የተባለውን አበባ መሰል ማደኛቸውን ይዘረጉታል። ታዲያ insect ኦች ወደዚህ robust ውስጥ ከገቡ በኋላ ወዲያውኑ ይዘጉባቸዋል። Insect ኦቹም ከገቡ በኋላ መውጫ ስለማይኖራቸው እጽዋቶቹ እንዲበሰብሱ በማድረግ ይመገቧቸዋል። ታዲያ ይህ እጽዋት ስለመኖሩ የምታውቁት ምን ያክሎቻችሁ ነበራችሁ? ሁለተኛ፣ Psychotria elata ወይንም hot lip በመባል ይታወቃሉ። እንደ ስማቸው እነዚህ እጽዋቶች የሚያምር ከንፈር መሳይ አበባ አላቸው።
የአበባው ቅርጽ ሙሉ በሙሉ በሚባል ደረጃ የከንፈር ቅርጽ ያለው ነው። እነዚህ አበቦች የሚበቅሉት እጅጉን fertilize በሆነ አፈር ላይ ብቻ ሲሆን በበርካታ ሀገራት ውስጥ ይገኛሉ። ነገር ግን በብዛት የሚገኙት በሀገር አሜሪካ ነው። Hot lip የተሰኙት እነዚህ እጽዋቶች ከከንፈር ቅርጻቸው በተጨማሪ የሚያምር ፍሬም አላቸው። ታዲያ እነዚህ አበቦችም ቢሆኑ በበርካቶች ዘንድ ግርምትን የፈጠሩ ናቸው። አንደኛ፣ Welwitschia። እስካሁን ድረስ የዓለማችንን አስገራሚና ቆንጆ እጽዋቶች አየን። አሁን ደግሞ የዓለማችን አስቀያሚ እጽዋት ተብሎ በመጀመሪያ ደረጃ ላይ የሰፈረውን እጽዋት ላስቃኛችሁ። Welwitschia በመባል ይታወቃል። ዓለም ላይ ረጅም ዕድሜ መኖር የሚችል ብቸኛው እጽዋት ነው። በማንኛውም ጊዜ የጠወለገ መልክ ሲኖረው ከሱ በላይ ፍሬው የሚበቅለው በቅጠሉ ላይ መሆኑ አስቀያሚ መልክ እንዲኖረው አድርጎታል። በርካቶችም እንዳዩት የሚጠሉት እጽዋት ነው። ታዲያ ሳይንቲስቶች ይህንን እጽዋት የዓለማችን አስቀያሚ እጽዋት በማለት መዝግበውታል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።